ትዳር ብቻ አይደለም። ጓደኛ አለ፣ የስራ ባልደረባ አለ፣ ቤተሰብ አለ፣ ጎረቤት አለ፣ ጓደኛ አለች፣ እህትም አዝማድም ምንም ሊሆን ይችላል። በቃ ብዙ አይነት ግንኙነቶች አሉ። ታምኛለሽ፣ okay፣ ያለብሽን ሁሉ ታደርጊያለሽ። አንቺ መስጠትም መንከባከብም ማድረግም በቃ መሆን ያለብሽን ሁሉ ትሆኛለሽ። ከበሬታሽንም፣ ጊዜሽንም፣ ሀሳብሽንም፣ ገንዘብሽንም፣ ምንሽንም ልትሆኚ ትችያለሽ፣ ልትሰጪ ትችያለሽ። ከዛ የሚመጡ ምላሾች ደግሞ አሉ አይደል እንዴ? የሚመጡ ምላሾች አሉ። አልሐምዱሊላህ በአሁኑ ጊዜ ላይ ጤናሽንም የሚያውክ እድሜሽንም የሚጨርስ ሞልቷል ማለት ነው። ሞልቷል፣ በየትኛውም አጋጣሚ ሞልቷል። እና ያን ምላሽ ባገኘሽ ጊዜ እሺ የሆነ የምንፈራው ነገር አለ እንበል፣ የምንፈራው ነገር አለ፣ የሚያሳምመን ነገር አለ፣ የሚያደክመን ነገር አለ። በቃ የሆነ በጣም ሀዘን ውስጥ የሆነ ጭንቅ ምናምን ትሉና የሆነ ደቅጥ በጣም ይጫናችኋል ያ ነገር ማለት ነው። እና even ይሄን ስልክ ወደዛ ወርውሬ እንደው የት ልረፍ አይነት ነገር ማለት ነው። ይሄን ስልክ ወርውሬ ወደ የት ልለፍ፣ በቃ ከዚህ ነገሮች ርቄ ወደ የት ልግባ ምናምን አይነት በቃ ይሄን ጭንቀት የሚገላግለኝ የሚያነሳልኝ ከኔ ሳልናገር የሚረዳኝ በቃ ይሄን ሸክም የሚያለቅቀኝ፣ አንቺ በቃ ይሄ ሀሳብ አይገባሽም፣ አትዘኝ፣ አትሰቢ፣ አትተክዢ፣ አንቺ እኮ ሁሉንም የማስደሰት ግዴታ የለብሽም ብሎ ወዶ የሚንከባከበኝ አይነት ሰው እፈልጋለሁ። ገብቷችኋል አይደል? ሰው ነው የምንፈልገው እኛ ካለንበት ውስጥ ለመውጣት ሰው ነው የምንፈልገው። አላህ ከሪም፣ አላህ ከሪም፣ አላህ ከሪም። ሰው አልፈልግም። ምክንያቱም አላህ አዘ ወጀል እኔን የሚፈልገውን ያመጣዋል እንጂ እኔ ለምን ፈልጌ እታመማለሁ ድጋሚ? ምክንያቱም አሰጣጥ አላወቅኩማ፣ ወይንም ደግሞ የሚመጣውን ነገር መቀበል አልቻልኩም። በሰጡኝ ምላሽ ላይ እማዝነው፣ እምተክዘው፣ እማለቅሰው ወይንም ደግሞ ነገንም እንዳላይ ውስጤ ውስጥ ይሄ አሁን ምናልባት አሁን እዚህ comment ላይ የሰፈሩት ሀዘኖች የዛሬ ክስተቶች እኮ አይደሉም። ከአመት በፊት፣ ከ6 ወር በፊት፣ ከ4 ወር፣ ከ5 ወር፣ ከ2 ዓመት በፊትም ያሉ ያለፉ ክስተቶች ሊሆኑ ይችላሉ። ግን አልዳናቸውም እስከዛሬ። ነገሮች እኮ ተቀይረው አልፈዋል። ነገሮች እኮ አልፈዋል፣ ተረስተዋል። ታዲያ ለምን ያለፉ የተቀየሩ ነገሮችን ዛሬም አንድ አይነት ሀዘን እናዝንላቸዋለን? ለምን? ለምን? ሲጀመር እኔ አንዴ ነው የተፈጠርኩት፣ አንዴ ነው የምኖረው። ታዲያ ያለኝን አቅሜ ነው፣ ኃይሌ ነው፣ ብርታቴ ነው በበኒ አደም። ከምርሽ ነው ውዴ? እኔ ጭራሹን እኮ አይመማችሁ ሰው አይደለን እንዴ? አይሰማንም እንዴ? ይህ ነገር እንዴት አይከሰትም? እንደዛ አይደለም፣ እንደዛ አይደለም። ታዝኛለሽ፣ ታዝኛለሽ፣ ትወድቂያለሽ፣ ትታመሚያለሽ፣ ትደክሚያለሽ። ያ ማለት ግን ነገ ተስፋ የለሽም ማለት አይደለም። እንዲያውቁ የምፈልገው እኔ ዛሬ በሀዘን ላይ ነኝ። አዎ እያለቀስኩኝ፣ ግን ነገ ተስፋ አለኝ። አዎ ዛሬ ደካማ ነኝ፣ በድክመቴ ውስጥ ሁኜ ግን የነገውን ጥንካሬ አየዋለሁኝ። ይህ ነው አንቺ ውስጥ መኖር ያለበት። አላህ ከሪም፣ አላህ ከሪም። ዛሬ የነሱ በር ተዘጋ፣ አላህ አዘ ወጀል የከፈተልኝ ሺህ በሮች ይኖራሉ። ያውም የመጽናኛ፣ የሚያከብሩኝ፣ የሚወዱኝ፣ የሚንከባከቡኝ፣ ኃይል ብርታት ሊሆኑኝ የሚችለውን በሮች አላህ ከፍቶልኛል። ያውም ንጹህ ልብ፣ ከክህደት የጠራች ከንፍቅና የጠራችው ልብ አላህ ከፍቶልኛል። ሺህ በሮች፣ አንዱን በር ሲዘጋልሽ ሺህ በሮች ከፍቶልሻል። ይሄን በር የምትከፍትልሽ ግን አላህ ከሪም የምትለው ናት። እመኚኝ፣ እኔ አላህ ከሪም ስል ብቻ ነው የምስቀው። አላህ ከሪም። አሁን ያለሁበት አህዋል በዚህ አይቀርም። ምክንያቱም ማረጋገጫ ትልቁ ደሊል ትናንት በነበርኩበት አይደለሁም። እኔ ፈልጌው ነው፣ እኔ ሳልፈልገው ነው። ሁለቱም ቢሆን የኔ ጉዳይ አይደለም። እኔ ፈለግኩትም አልፈለግኩትም ይቀየራል። ቀደሬ ነው። አላህ የጻፈልኝ ነገር አለ። ነገር ግን የምጠብቀው ነገዬን ዛሬ ለምን እያዘንኩ ልጠብቀው? ትናንት ባለፈው ነገሬ ለምን ላበላሸው? ስለዚህ ዛሬ ደስተኛ ሆኝ። ያ ሁሉ ሀዘን ላንቺ አይገባም። እንደውም አንቺን ስላጡሽ በፀጉራቸው ልክ የሚቃጠሉት እነሱ ናቸው። ስላጡሽ ማለት ነው። በፀጉራቸው ብዛት ልክ ይቃጠላሉ፣ አንቺን ስላጡሽ ማለት ነው። ለምን ስለታመንሽ ስለተጣሽ ስለሆንሽ ለምን ታዝኛለሽ? አንቺማ ኩሪ በታማኝነትሽ፣ በወዳድነትሽ፣ በቸርነትሽ፣ በለጋስነትሽ አይደል? ያማል። በእርግጥ ይህን ሁሉ የምንሆንለት ሰው እኛ ስንፈልገው መጨረሻ ስናገኘው አያስፈልግም።
ስለዚህ አንቺ ጀሊሉን ያዢ። አላህ ከሪም፣ ወላሂ አላህ ከሪም። በእርግጥ የኛ ትልቁ ችግራችን ዳዕዋው ላይ አይደለም፣ መረዳቱ ላይ ነው። መረዳቱ ላይ ነው። አላህ ከሪም ብዬ ከሌ ባረገችኝ ነገር ልቤ ላቁስለው፣ ኧረ ለዚህ ለልብ ዘኑለታው ስንቱን ነገር የያዘው እዚህ ፍቅር ጠምዶታል፣ እዚህ የዱንያ ህይወት አለ፣ እዚህ የአኸራ ነገር አለ። ስንቱን ነገር ይሸከም። እስቲ ንገሩኝ፣ አታሳዝናችሁም? ይችልም እዘኑላት፣ እዘኑላት ለልባችሁ። ሐቂቃ እሷ ናት መጠንከሪያችሁ፣ እሷ ናት ብርታታችሁ፣ እሷ ናት የጀነት መግቢያችሁ። ተው ተንከባከቧት፣ አትዘኑ። ሐቂቃ አትዘኑ። እርግጥ አላህ የፈቀደልንን ነገር ብቻ ስንሰራ ነው የእሷ ምግቧ፣ የእሷ ኃይሏ፣ የእሷ ብርታቷ፣ ነገሮችን ለመሸከም አቅም የሚኖራት ያኔ ነው። ልባችሁን አትጉዱ በማይገባቸው ሰዎች። ልክ እንደናንተው እኮ ናቸው። እነሱ እንዳሳዘኗችሁ፣ እነሱ እንደሚሰብሯችሁ፣ ሁሉ ነገር እኮ እነሱ እንደሚፈልጉት እናንተም ሀቅ አላችሁ በእነሱ ላይ አይደል? ስለዚህ አትዘኑ። ኢንሻአላህ ሁላችንም አብረን ደስታችንን የምንፈልግ እንሆናለን። ለእኔ ግን አላህ ከሪም ሁሌ የደስታ ምንጬ ነው። ለእናንተም አላህ ከሪም ሰጥቻችኋለሁ። አላህ ደስ ያስብላችሁ ነው የምለው። ከሀዘናችሁ የሚያድናችሁን መንገድ ፈልጉት። አትቆዩ። ህመም ሲቆይ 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 ይጎዳናል። አውጥተን መተንፈስ፣ ለመዳን መሞከር፣ ለመርሳት መሞከር፣ የደስታ መንገዳችንን መፈለግ ግዴታ ነው በእኛ ላይ። ደስተኛ ስትሆኑ ነው ነገ የሚታያችሁ። ሀዘን ላይ ከሆናችሁ እኮ ነገ የላችሁም። በትናንትናው ዓለም ውስጥ አትኑሩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።